ዛሬ እንግዲህ በጣም እጅግ በጣም የሀዘን ቀን ነው ለሁላችንም፣ ኢትዮጵያ አየር መንገድ ሰራተኞች፣ የኢትዮጵያ ሕዝብ አጠቃላይ በሀገር ደረጃ መንገደኞቻችን፣ አውሮፕላን ውስጥ የነበሩ መንገደኞቻችን፣ የስራ ባልደረቦቻችን ትልቅ ሀዘን ነው የተሰማን። እንግዲህ ቅድም ከሰጠነው በኋላ አሁን እያደረግን ያለነው በአንድ በኩል የመንገደኞቻችን እና የአብራሪዎች፣ በረራ አስተናጋጆች፣ ባልደረቦቻችን ቤተሰብ፣ ዘመድና ጓደኞች በማጽናናት በኩል አብረን እየሰራን ያለነው። በሌላ በኩል አውሮፕላኑ የተከሰተበት ቦታ አስከሬን የማውጣት እና አውሮፕላኑ ቁፋሮ ላይ ነው ያለነው። መሬት ውስጥ ስለገባ ከባድ ስራ ነው እና እሱን ቆፍረን አውጥተን እንግዲህ ለቤተሰብ ማስረከብ ስራ ነው ትልቅ እንትን አድርገን ይዘን ያለነው። በሌላ በኩል ደግሞ አየር መንገዱ በረራዎቹ በአጠቃላይ ስራው በትክክል መሰራቱን እያረጋገጥን ያለው፣ በረራዎቻችን በሙሉ በትክክል እየሰሩ ነው ያሉት። ያው ሁላችንም እንደምናውቀው በቀን ከ300 በረራ በላይ በረራዎች ነው የምናካሂደው። ጠዋት በትክክል ተካሂደዋል። ቀንም እንደዚሁ። አሁን ደግሞ የማታው ባንክ በርከት ያሉ በረራዎች የሚካሄዱበት ነው። ሰራተኞቻችን ተረጋግተው እና ተጠናክረው በዚህ በደረሰብን አደጋ ሳይስተጓጎሉ የምናካሄድበትን ሁኔታ ነው በሶስቱ area ዎች እየሰራን ያለነው። በዚህ አጋጣሚ እንግዲህ በድጋሚ ለመንገደኞቻችን፣ ለስራ ባልደረቦቻችን፣ አብራሪዎች፣ የበረራ አስተናጋጆች እና ሌሎችም በዚህ አደጋ የተጎዱ ዘመድ፣ ወዳጅ፣ ጓደኛ፣ ቤተሰብ በሙሉ መጽናናት እንመኛለን። የሞቱት ደግሞ እግዚአብሔር ነፍሳቸውን ይባርክልን።
ከውጭ ሀገራት ዜጎች ጋር የተያዘው አስከሬናቸው?
የውጭ ሀገር ዜጎች እንግዲህ ኬንያ ወደ 32 አሉን። በርከት ያሉ ኬንያኖች ናቸው። የካናዳ ተወላጆች አሉን በሁለተኛ ደረጃ በርከት ያሉት። ሌሎች የአሜሪካ፣ የጀርመን፣ የቻይና፣ የፈረንሳይ በርከት ያሉ ሀገሮች ናቸው። 35 ሀገሮች በርከት በርከት ያሉት ቁጥር ያላቸው ግን አሁን የጠራኋቸው ናቸው እና ከየኤምባሲው ጋር ተነጋግረናል። ስም ዝርዝር ሰጥተናል። የቤተሰብ እና ዘመድ ማጽናናትና handle ማድረግ በአጠቃላይ እዚህ አንድ አዲስ አበባ ኤርፖርት ላይ አንድ center አቋቁመናል። ኬንያ እንደዚሁ ሌላ center አቋቁመናል። በርከት ያሉበት ደግሞ እንደነ ካናዳ እንደዚሁ center አቋቁመናል። ከኤምባሲዎች ጋር በቅርብ እየሰራን ያለነው። ቤተሰብ እንግዲህ መጥቶ ማየት የሚፈልግ አንዳንድ አለ። ሌሎችም ባሉበት በቂ information በመስጠትና እርዳታ በማድረግ ሙሉ በሙሉ እየተባበርን ያለነው እና እስካሁን ድረስ በደንብ handle እያደረግን ነው ያለው።
ከአደጋው መንስኤ ጋር የተለየ አዲስ ነገር አለ?
አደጋው እንግዲህ አዲስ ነገር አላገኘንም። አውሮፕላኑ አዲስ አውሮፕላን ነው። ማክስ የሚባሉ 737-8 ማክስ አምስት ነው የተረከብነው። አራተኛ ነው ይሄ እና በቅርብ ነው የተረከብነው። ባለፈው የፈረንጆች ዓመት 2018 መጨረሻ አካባቢ November 15 ነው የተረከብነው እና 4 ወርም አልሞላውም። በጣም አዲስ አውሮፕላን ነው። ጠዋት ከጆሃንስበርግ ደቡብ አፍሪካ ነው የመጣው። በረራውን ጨርሶ ነው የመጣው። ብዙ በረራዎች ሲያደርግ ቆይተዋል። ወደ 3 ሰዓት የሚሆን አዲስ አበባ መሬት ላይ ነበረ እና ያለውን ቅድመ ዝግጅት ጨርሶ ነው የተነሳው። ምንም አይነት የ maintenance issue አልነበረውም። በሰላም የተሸኘ አውሮፕላን ነው። እንግዲህ አሁን ያው በዋናነት investigation ኑ ነው የሚያጣራው።
የእኛ አስተዋጽኦ የሚሆነው ከኢንቨስቲጌተሮቹ ጋር ሙሉ ትብብር መስጠት ነው እና ሁሉም አዘጋጅተን እየጠበቅናቸው ነው ያሉት። በዓለም አቀፍ የአይካኦ ሕግ መሰረት ሶስት አገሮች ናቸው የሚሳተፉት። አንዱ ሀገር አውሮፕላኑ የተሰራበት የአሜሪካ ማለት ነው። ሁለተኛው ሀገር አውሮፕላኑ የተመዘገበበት የኢትዮጵያ ሲቪል አቪዬሽን፣ ሶስተኛ ሀገር አደጋው የደረሰበት እና እሱም ያው ኢትዮጵያ ውስጥ ስለሆነ ሁለታችን ነው በአሜሪካና በኢትዮጵያ የሚካሄድ ኢንቨስቲጌሽን ነው የሚሆነው። ቦይንግ እና እኛ ደግሞ ኢንፎርሜሽን በመስጠት ሙሉ ትብብር ማድረግ አለብን። ለዚህ ተዘጋጅተናል።
እንደ መጨረሻ ለተጎዱ ወገኖችን በተለይ ድጋፍ በማድረግ የተለያዩ ከጎናቸው በመቆም ኢትዮጵያ አየር መንገድ በቀጣይ ምንድን ነው ያስባል?
አዎ፣ የኢትዮጵያ አየር መንገድ ከጎናቸው ጋር ቆመናል። እዚህ ኢትዮጵያ ውስጥ ቅድም እንዳልኩት ሁሉም ማለት ይቻላል ቤተሰብ አግኝተን ተነጋግረናል። የሚሰጠው እርዳታ እየሰጠን ያለ ነው ሙሉ በሙሉ እና በቅርብ አብረን እየሰራን ያለ ነው። መቼም ሀዘን ነው፣ ከፍተኛ ሀዘን፣ የሁላችንም ሀዘን ነው እና ልባችን ተሰብረዋል። በዚህ አብረን እያዘነን ያለ ነው። ግን ከዛ ተጓዳኝ ደግሞ የሚሰጡ እርዳታዎች ሙሉ በሙሉ አብረን እየሰራን ያለ ነው። ሌሎቹም እንደዚሁ በየሀገሩ የሚደረገውን ሁሉ ለማድረግ ተዘጋጅተናል። ሰዎችም መድበናል። ለዚህ ስራ ተሰማርተው ከ100 በላይ የሚሆኑ ሰዎች መድበናል። ሙሉ በሙሉ ለእያንዳንዱ ለተጎዱ መንገደኞቻችን ቤተዘመድ በአጠቃላይ የሚያጽናኑና አስፈላጊው እርዳታ የሚያደርጉ